ዛሬ አዲስ ትምህርት ነው የምጀምረው። ያው እንደምታውቁት ከመስከረም ጀምሮ እያየን የመጣነው መሰረታዊ ሐሳብ አለ። መሰረታዊ ነገር ከመስከረም ጀምሮ ነፍስን ማስመለስ ከሚለው ዓመታዊ አዋጃችን ተከትሎ የመጣ ትምህርት አለ። ይሄ ትምህርት የመገለጥ ስፍራህን፣ ውስጠኛ ማንነትህ ወደ ውጪ የሚገለጥበት የህይወት ስርዓት የሚገለጥበት መርህ የሚገለጥበት አደራረግ እርሱ ነፍስ ላይ ነው ያለው። በሩ ነፍስህ ነው። የእግዚአብሔር ልጅነት መንፈስ ነው። መንፈስህ የሚገለጥበት በር ነፍስ ነው። ነፍስህን ነቅተህ invest እስካላደረክባት ድረስ ክርስትና ተስፋ እንደሆነ ይቆያል። ተስፋ እንደሆነ ይኖራል። ምክንያቱም መገለጡ አንተ ነህ። ክብር ለኢየሱስ ይሁን። የእግዚአብሔር የመገለጥ ምስጢር በአንተና በአንተ ውስጥ ብቻ ነው። ዳግም ምጽአት ሲሆን ብቻ ነው ጌታ literally ከዚህ ከሰማይ ላይ የሚመጣው። ጌታ ይመጣል። ነገር ግን በምንም ሁኔታ የእግዚአብሔር ድርጊት ተገልጦ ማየት ከፈለክ እግዚአብሔር ራሱን አሁን ሰው አድርጎ ነው ያመጣው። ሰው አድርጎ ነው ያመጣው። አሁን የእግዚአብሔር ልጆች መገለጥ የገባኝ እዛ ጋር ስለሆነ ሳስተምራችሁ ነግራችኋለሁኝ። ነገር ግን ይሄ የሰውነት መገለጥህ በአንተ ውስጥ ከሆነ flow የሚያደርገው ምኔ ላይ ነው? ሃይማኖት more invest ያደረገው ምን ላይ ነው? ዓለም ይሄ ቁስ አካል ላይ ነው። አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በመገዛት እነኚህ ነገሮች ላይ ነፍሳችን conscious እንዲሆን አድርጎ ታውቃላችሁ። ስለ መንካት ስላለመንካት የሚያስብ ሰው ትኩረቱ ራሱ የት ነው ያለው? እዚህ ዓለም ላይ ነው። Focus ኡ ራሱ እዚህ ዓለም ላይ ነው። ሐዋርያው ጳውሎስ በላይ ያለውን እሹ፣ በላይ ያለው ምን በሉ አስቡ ነው ያለው። በላይ ያለውን አይደለም ሰውየው ትኩረት አድርጎ እየሰራ ያለው፣ ወይንም የእምነቱ ራስና ፈጻሚ የሆነውን ኢየሱስን በሙላት focus ሰጥቶ እየተመለከተ አይደለም። ነካው አልነካው፣ አየው አላየው፣ ቀመስኩ አልቀመስኩ እያለ ነው። ለዚህ ነው ጳውሎስ ምን የሚል መሰረታዊ ጥቅስ አስቀምጧል? ከክርስቶስ ጋር ከሞታችሁ በዚህ ዓለም እንደሚኖር ሰው እንደ ሰው ስርዓት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት ስለምን ትገዛላችሁ? በመደረግ ሊጠፉ ምን ብለዋል? ተወስነዋል። የሚጠፋው ነገር ላይ focus አታርጉ አለ። ያንን በደንብ ሲያብራራው እንዲህ አለ። ታውቃላችሁ አለ፣ ሰው በገዛ ጥበቡ፣ በገዛ ጥበቡ ማለት በእግዚአብሔር ጥበብ ያልሆነ ማለት ነው። በገዛ ጥበቡ እግዚአብሔርን ደስ አሰኛለሁ ብሎ ከራሱ በሚጀምር ጥበብ ሲነሳ ስጋን ለመጎሰም ምን ያለው ጥበብ ያለው ይመስላል። ነገር ግን ስጋን ያለ ልክ እንዳይጠግብ ለመከልከል ምንም ምን አይጠቅምም። ጳውሎስ አይጠቅምም አለ። Why? Focus ራሱ ምድራዊ ነው። ቀጥሎ ምዕራፍ 3 ላይ ሲጀምር ከክርስቶስ ጋር ከተነሳችሁ፣ ቅድም ከክርስቶስ ጋር ከሞታችሁ ነው ያለው። አሁን ግን ምዕራፍ 3 ላይ ቆላስያስ 3 ከክርስቶስ ጋር ምን ካላችሁ? ከተነሳችሁ፣ በላይ ያለውን እሹ፣ በላይ ያለውን ምን በሉ አስቡ አለ። Focus ኣችሁ የት ይሁን? እላይ ይሁን። እላይ ብቻ አይደለም focus ኣችሁ፣ person ላይ ይሁን፣ person ኡ ላይ ይሁን። ማ ሕይወታችሁ የሆነው ማ ክርስቶስ በክብር በሚገለጥበት ቀን እናንተ ደግሞ ከሱ ጋር ምን ትላላችሁ? ትገለጣላችሁ።
ከእርሱ ጋር ለመገለጥ ከፈለጋችሁ focus ኣችሁ የእርሱ ሕይወት ይሁን። ሕይወቴ ክርስቶስ ነው። የእርሱ ሕይወት፣ የእርሱ ሕይወት ሕይወታችሁ የሆነው ክርስቶስ በሚገለጥበት ቀን። ስለዚህ focus ህ ክርስቶስ ላይ ነው። ክርስቶስን ነው የምታየው። ነፍስህ በክርስቶስ ነው መያዝ ያለባት። እንደሱ ነበር። ስለ ነፍስ እየተማርን ነበር መጀመሪያው ወር ላይ። ቀጥሎ ነፍስና ፍቅር ብለን አይደለም ባለፈው ጨረስን። ነፍስና ፍቅር ብለን ፍቅር ካልያዘህ በነፍስህ ውስጥ ነገሩን በውስጥ ምን ማለት አትችልም፣ መታሰር አትችልም። ፍቅር መያዝ ማለት ክርስትና ፍቅር ነው። ክርስትና ሌላ ነገር አይደለም። እግዚአብሔር ምንድን ነው ቃሉ እኮ የሚለው? እግዚአብሔር ፍቅር ነው፣ ፍቅር ነው። ጌታ ኢየሱስ ከሰማይ የወረደው በፍቅር ምክንያት ነው። ሊቤዠን ብትለይ መልሱ ፍቅር ነው። ሁለተኛ ተሰሎንቄ ምዕራፍ 2 ላይ ቁጥር 9ና 10 ምንድን ነው የሚላቸው? ቁጥር 9ና 10 እንደዚህ ይላል፣ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ። ምንድን ነው ያልተቀበሉት? የእውነትን ምን ይድኑ ዘንድ የእውነትን ፍቅር። የክርስቶስ መገለጥ ፍቅር ነው፣ ሌላ ነገር የለውም። ስላልተቀበሉ ለሚጠፉት፣ አየ ሰዎች እየጠፉ ያሉት የእውነትን ምን ስላልተቀበሉ ነው። ያልተቀበሉት ምንድን ነው? ፍቅርን ነው። እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ። ፍቅር ነው። ነፍስን ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም። እግዚአብሔር አስቀድሞ ወዶናል። እንደወደደን ያወቅነው ልጁን ለዓለም መድኃኒት እንዲሆን ሲልከው ነው። ለኃጢአተኛ የሚሞት ምናልባት ይገኝ ይሆናል። ኃጢአት no ለጻድቅ ሰው ኃጢአተኞች ሳለን ክርስቶስ ስለኛ ከሞተ እግዚአብሔር ለኛ ያለውን የራሱን ምን ፍቅር። ስለዚህ ኃጢአተኛን ሰው ሊመልስ የሚችለው ሕግ አይደለም፣ የሆነ ነገር አይደለም። እግዚአብሔር የማይገባንን ሰው ያደረገው በፍቅር ተቤዠን፣ በፍቅር አዳነን። ፍቅር የመጨረሻው አቅም ነው። ይሄንን የሚያክል ከሆነ አዲስ ኪዳንና ፍቅር ለምንድን ነው ቤተ ክርስቲያን ውስጥ ማንዋደደው? አይደለም እላችሁ። ለምንድን ነው የክርስትና ሕይወት ማይገለጠው? የክርስትና ሕይወት ማይገለጠው ፍቅር የማይዝህ ቦታ ላይ ስለ ፍቅር ታወራለህ። አባባሌ የገባው ሰው አለ? ፍቅር የማይዝ ቦታ፣ የማይዝ ቦታ ማለት ይገባሃል። ለምሳሌ ይሄ ኤሌክትሪክ፣ ይሄ ሶኬት አለ አይደል? ኤሌክትሪክ ነው፣ ኤሌክትሪክ ነው። ይኸውላችሁ ይዤ ላሳያችሁ። Power ስለሌለው አይደለም፣ ኤሌክትሪክ ስላልሆነ አይደለም፣ ስለማያንጨረጭረኝ አይደለም፣ ፕላስቲክ ስለለበሰ ነው። እንዳይዘኝ ሆኗል። በስጋችን ነው የምንሞክረው። ፍቅር ነፍስህ ብቻ ናት ሊይዛት የሚችለው። በፍቅር የምትያዝ ነፍስህ ናት እንጂ በፍቅር ስጋ አይያዝም። ስጋ ራሱ አፈቀርኩት ብትል በነፍስህ ነው ያፈቀርከው። ኢየሱስ ጌታ ነው። ወገኖቼ ፍቅርና ነፍስ የሚለውን ከጨረስን በኋላ ዛሬ የሁሉ በነፍስ ውስጥ ማለት ነው የሁሉ መጠንሰሻ እናት የሆነችዋን ማሰላሰል ምትለዋን እንማራለን። ይሄንን ወር የምንማረው ማክሰኞ ማክሰኞ ምንድን ነው? ነፍስና ማሰላሰል፣ ነፍስና ማሰላሰል። ቀላል ይመስላችኋል? No። እውነቱ ምን መሰለ? የነፍስ process በዛ ውስጥ ካላለፈ ቀጥሎ የሚመጡትን የሚባሉትን መሆን አትችልም። እንዲህ ብዬ ልንገርህ፣ የስንዴ no የማንጎ ዘር ይዘሃል፣ ዘሩን ይዘዋል። ማንጎ ውስጥ ምን አለ? ግንድ አለ። ዘር ውስጥ እኮ ግንድ አለ፣ ቅጠል አለ። ዘር ውስጥ 1000 2000 ፍሬ ያፈራል። አንዱ ዛፍ በጣም ትልቅ ነው። 2000 ፍሬ በአንድ ጊዜ ያፈራል። ስንቷ ዘር አንዴ እኮ አይደለም ደግሞ የሚያፈራው፣ በአመት አይደለም፣ አንዳንዴ በ6 ወር ያፈራል። አስበው፣ በአመት 2000 የሚያፈራው ዘር ውስጥ ነው ያለው። ያ የምታየው ጥቅጥቅ ያለ ቅጠል ዘር ውስጥ ነው ያለው። ያ የምታየው ቅርንጫፎች በሙሉ ምን ውስጥ ነው ያለው? ዘር ውስጥ ነው ያለው። ስማኝ፣ ያ የምታየው ግንድ፣ ትልቅ ግንድ እኮ ነው። ዘሩና ግንዱ በፍጹም አይመሳሰልም። ግንዱ ማለት 2000 የእሱ አይነት ምን ብሏል? ተሸክሟል። ግንዱ የት ውስጥ አለ? ዘር ውስጥ አለ። ስሙኝ፣ ዘር ውስጥ አለ። ይሄንን ዘር ይገርማል። ይሄንን ሁሉ በውስጡ እንደ ዘር ይዟል ብለህ ነገር ግን ከአፈር ጋር ባታዋህደው፣ ባይሞት፣ ባይበሰብስ፣ መውጣት መብቀል ምን አይልም፣ አይጀምርም። የስንዴ ቅንጣት ወድቃ ምን ካላለች፣ ካልሞተች፣ ስንዴ ብቻ አይደለችም። Every fruit, every seed, every ዛፍ፣ every ሰው በውስጣችሁ ሴቶች በየወሩ በየወሩ እንቁላል ታመርታላችሁ። በየወሩ ወንዶች የወንድ ዘር ያመርታሉ። ነገር ግን የሁለቱ ውህደት የተፈጸመበት ቦታ ላይ ነው ምን የሚፈጠረው? ሰው የሚፈጠረው። ሲዋሃዱ ሲዋሃዱ። ወገኖቼ፣ እውቀት ይባላል፣ እንሰማለን እውቀት። ነገር ግን ከእውቀት በፊት ምን አለ? Information አለ። Information አለ። Information እና knowledge ይለያያሉ። ተመልከቱኝ። ማስተዋል የሚባል ነገር አለ። ምንድን ነው ሲባል ማስተዋል ይባላል። ምንድን ነው ማስተዋል? ዘላለም፣ ማስተዋል ማለት አንድን ነገር በአንተ አይምሮ ውስጥ ጅማሬውንም ፍጻሜውንም ወይንም የነገሩን original taste ና process ምን ሲል ፈጽሞ በሐሳብ ዓለም ተጨባጭ ሲሆን ሐሳባዊ ጭብጥ ምን ተብሎ ይጠራል? ማስተዋል ይባላል። ሐሳብክ ሐሳብ ዝም ብሎ idea የሚባላል አይደለም፣ የሚመጣ መሄድ ምናምን። አስተዋልከው ሲባል ግን ነገሩን የመጨበጥ ያህል፣ አካል ቢሆን የመጨበጥ ያህል በሐሳብ ዓለም ምን አልከው? ጨበጥከው። መጨበጥ የሆኑ ነገሮች አሉ፣ idea የሚባሉ፣ information የሚባሉ። ከዛ ደግሞ ሌላ ውጤቶች አሉ እዚህ ጋር የሚመጡ ማስተዋል፣ እውቀት፣ ጥበብ እዚህ ጋር የሚመጡ ማለት ነው። እዚህ ጋር ምን እንላቸዋለን? እነኚህ ነገሮች ኃይል ናቸው። እነኚህ ነገሮች ስልጣን ናቸው። እነኚህ ነገሮች ገዢነት ናቸው እንላለን። እነሱ ላይ መድረስ አልቻልንም። Why? በዚህ እውቀት፣ ጥበብ፣ ማስተዋል፣ ምክር ወይንም የተለያየ በመጽሐፍ ቅዱስ ውስጥ የተቀመጡ የእግዚአብሔር የአሰራር የአደራረግ ሚስጥሮች information ኑ እያለን production ኑ የለንም። እውቀት ገዥነት ነው። ማስተዋል ገዥነት ነው። ጥበብ ገዥነት ነው። እነኚህ የገዥነት ኃይሎች ናቸው። Information የሌለው ሰው የለም በአብ ቀኝ መቀመጡ። ነገር ግን problem ኡ በ information ኑና እውቀት ሆኖለት ለመግዛት፣ ጥበብ ሆኖለት ለመግዛት፣ ማስተዋል ሆኖለት ለመግዛት መሃል ላይ አንድ እንደ ጠላ ውሰዱት፣ ብቅል አለ፣ እህሉ ማለት ነው። ጌሾው አለ በራሱ።
እንትኑ አለ እያልክ ሁሉም አሉ። ነገር ግን ካልተጠነሰሱ ጠላ ሆነው ምን አይሉም፣ አይወጡም። Product ኡ ላይ አይደርስም። ያቃተን ምንድን ነው ሲባል product ነው፣ ውጤት ነው ያቃተን። ወገኖቼ ቴሌቪዥን ማያውቅ ሰው የለም። ቴሌቪዥን ደግሞ መስራት እንደሚቻል የሚያስብ ሰው አለ፣ ያሰበ ሰው አለ። ማሽኑን ካላገኘው ቴሌቪዥኑን በዚህ በኩል product አድርጎ አውጥቶ ሚሸጥ ሚጠቀም አለ። ስላሰብክ ትሸጣለህ። ቲቪ ስላሰብክ ትሸጣለህ ወይ? ማምረቻ ያስፈልግሃል። Product ሚሰራ አለ፣ ሚጠነስስ አለ። መሃል ላይ ጥንስስ ጠላውን ሚበጠብጥ አለ፣ ሚያኮመጥጥ አለ። It takes a time። አፈር ውስጥ ገብቶ መሞት አለበት፣ መበስበስ አለበት፣ መዋሃድ አለበት፣ መልኩን መቀየር አለበት፣ ወደ ሌላ ነገር process ማድረግ አለበት። እያየው እያለ አይመስልም። ያንን process ሲያረግ እያረገ እያረገ ወጥቶ ዛፍ ሆኖ ቅጠል አፍርቶ ማንጎ ሲያፈራ wow! ማንጎ ዘሩና ፍሬው ስንት ነው? አንድ ነው። መሀል ላይ ያለው process ከሌለ ከየት ይመጣል? በአንድ ቃል ላሳያችሁ። መጀመሪያ በደንብ ዛሬ ማሰላሰል የሚለውን በራሱ ብቻውን ፈልጋችሁ ማግኘት አለባችሁ። እግዚአብሔር ወደ ስድስት እንትን ነው ትርጉም ነው የሚጠቀሙበት። ወደ ስድስት አይነት ትርጉሞች ይጠቀሙበታል። እነሱን ሳምንት ነው የምናየው። ዛሬ ግን highlight ኡን ውስጣችሁ ላይ ለካ አለኝ information ኑ፣ ውጤቱ ወይንም product ኡ የሌለኝ መሀል ላይ የጎደለኝ ነገር ስላለ ነው። ያ ነገር ነፍሳችን ውስጥ ማሰላሰል ይባላል፣ ጥንስስ ይባላል። ወይንም ደግሞ ከዘር ወደ ሌላ ፍሬያማነት ለመቀየር መሀል ላይ ያለ process ይባላል። ፋብሪካ ውስጥ ምርት ሆኖ product ሆኖ ከመውጣቱ በፊት ማሽኑ የሚሰራው ስራ ይባላል። ዋናው ነገር ማለት ነው። በሌላ አማርኛ ዋናው ነገር ማለት ነው። ዕብራውያን መጽሐፍ ምዕራፍ 4 ቁጥር 2 ምን አለ መሰላችሁ ጳውሎስ? ቁጥር 3 ላይ፣ ምዕራፍ 3 ላይ ጳውሎስ እንዲህ ብሎ ተናገረ። ዛሬ ድምፁን ብትሰሙ፣ ድምፁ ምን ይላል? ትሰማላችሁ። It's idea እዛ ጋ ናችሁ። I will bless you። ወደ እረፍት ለመግባት ተዘጋጅታችኋል። ዛሬ ድምፁን ብትሰሙ፣ ልባችሁን እልከኛ አታርጉ። ድምፁን ብትሰሙ ቀጥሎ ያለውን process ካረጋችሁ እረፍት ውስጥ ትገባላችሁ። እረፍት ምንድን ነው? Product ነው። የመጨረሻ ውጤት ነው። የመጨረሻ ውጤት ነው። ነገር ግን ድምፅ መጣ አለ። ድምፅ መጣ አለ። ድምፅ ለስንት ሰው መጣ? ወደ እረፍት ለሚገቡና ለማይገቡ ለሁሉም ነው የመጣው። በመግባትና ባለመግባት መሃል ያለው ነው ልዩነት የፈጠረው። ለምን ምዕራፍ 7 ላይ ማናቸው ወደ እንዳይገቡ የማለባቸው ማናቸው አለና በሙሴ ተመርተው ከግብፅ ምን ያሉ የወጡ ናቸው። እነሱ እኮ ናቸው እንዳይገቡ የተባሉት። እንዳይገቡ የተባሉት እነሱ ናቸው። ሁሉም ነው። ስለዚህ ምዕራፍ 4 ላይ መጣና እቺን ቃል ተጠቀማት። ምን የምትለውን? ለእነዚያ ደግሞ እንደተነገረ ለእኛም የምስራቹ ምን ብሎልናል? ተሰብኮልናል።
ልዩነት። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ምን አላለም? አልተዋሃደም። ስለዚህ ምን አላላቸውም? አልጠቀማቸውም። አልጠቀማቸውም product ነው። አልተሰበኩም አላለም። ቃል የለም አላለም። የምስራች አይደለም ቃሉ አላለም። አያርፉም አላለም። እርግማን ብድግ ብሎ አረፈባቸው አይልም። የምስራች ነው ለነሱ የተነገረው፣ ለእኛም የምስራች ነው። ምስራቹ ልዩነት የለውም። ድምፁ ልዩነት የለውም። ልዩነት ያለው አልጠቀማቸውም የሚለው ነው። ለምን አልጠቀማቸውም ሲባል በእምነት ምኑ ቃሉ ከሰሚዎቹ ጋር በእምነት ምን አላለም? አልተዋሃደም፣ አልተጠነሰሰም፣ product አርጎ አላለፈም። ነፍሳቸው ውስጥ ቃሉ the same ቃል "I will bless you" የሚለው ቃል ነፍሳቸው ውስጥ እኩል ተነግሯቸው አንዱ ቀንና ሌሊት ያስበዋል፣ ያሰላስለዋል። ባሰበውና ባሰላሰለ ቁጥር ምን እያለው ነው? እያዋሃደው ነው እኮ ከራሱ ጋር። አንዱ ደግሞ ተነግሮታል፣ ረስቶት ወሬ ያወራል። አዲስ idea፣ አዲስ information፣ ደግሞ አዲስ information። ከጌታ ጋር ጸሎት ስጸልይ አንድ ደጋግሜ የጠየቅኩት ነገር ምንድን ነው? ጌታ ሆይ፣ ከመገለጥ ወደ መገለጥ መሄድ አሁን አልፈልግም። አንድ ነገር በትክክል እንዲዋሃደኝ ነው የምፈልገው። ያጠናሁት ስለ አንድ ጉዳይ ነው። ያጠናሁበትን ጉዳይ ቀኑ ሙሉ ሳስብ ነው ውዬ የመጣሁት። እንደገና ሳነበው፣ እንደገና ሳስበው፣ እንደገና ሳነበው፣ እንደገና ሳስበው ያንን revelation ታውቃላችሁ። ኢየሱስ ብቻ ነው የእግዚአብሔር ጥበብና መገለጥ፣ ኢየሱስ ብቻ ነው። ሌላ ነገር መሆን አይችልም። ያንን revelation አየሁት። የእግዚአብሔር ልጆች ለፍጥረት እንዴት መገለጥ ይችላሉ የሚለው አንድ ጥቅስ ላይ ነው የቆምኩት። በጨለማ ብርሃን ይብራ ያለ በክርስቶስ ፊት የምትለዋ ቃል በላያችን የበራ እግዚአብሔር ነው። Over እቺን ጥቅስ ስገለብጣት ሳነባት ወደ 36 አይነት የትርጉም መጽሐፎች አይቻለሁ። መጽሐፍ ቅዱሶች 36 የትርጉም NIV ምናምን እንደሚባለው ማለት ነው። Carpenter ምናምን የሚባሉ መጽሐፎች አሉ፣ study መጽሐፎች። ወገኖቼ በቃ ከአንዱ መጽሐፍ ወደ አንዱ ስትሄድ የሆነ ነገር elaborate ይሆንልሃል፣ ይበራላል፣ በሌላ መልክ ታየዋል። ነፍስክ ላይ መገለጥ ካልመጣ፣ light ካልመጣ power አይሆንም። ይሄ የታወቀ ነው። አይሆንም። Information አይደለም አሁን የምንፈልገው። ምን አለ? ስላልተዋሃደ ምንድነው መዋሃድ? በሌላ አማርኛ ዘር ሆነ የማንጎ ፍሬ ሆነ ዘር ሆነ ልትኖር ትችላለህ። ብቻህን ትቀመጣለህ። የሆነ ነገር ውስጥ ልትገባ ትችላለህ። ግን ማንነትህን ለቀህ ከመጣው ነገር ጋር አብረህ ምን ስትል ስትዋሃድ ወይንም እውቀት information ኑ መጣልህ፣ information መጣልህ። ከመጣልህ information ጋር ለምሳሌ ባለጠጋ ናችሁ የሚል ትምህርት ስንቴ ተምራችኋል? በጣም ብዙ ጊዜ አስተምሬያለሁ። የተማራችሁትን ትምህርት ከዜሮ እኮ ባለጠጋ መሆን ይቻላል እኮ። የተማራችሁትን ትምህርት ከናንተ ጋር እኔ ነኝ ባለጠግነትንና እኔን ለያይቶ ምን ማወቅ እስከማይቻል እኔና ባለጠግነት ተቀላቅለን ሰርገኛ ጤፍ ስንሆን ማለት ነው አይደለም? ሰርገኛ ጤፍ ስንሆን መልቀም ምን አይባልም፣ አይቻልም አይደል ያሉት። ከሰርገኛ ጤፍ እንለፍና ተፈጭተን ስንወጣ የቱ ነው ነጭ ጤፍ፣ የቱ ነው ጥቁር ጤፍ? መዋሃድ ማለት ስትደፈጠጥ ያንዱ ዱቄት በአንዱ ላይ ይሄዳል። ካልተዋሃደ አይጠቅምህም፣ አይጠቅምህም። ካልተዋሃደ አይጠቅምህም። ምንም ጥቅም የለውም።
በአብ ቀኝ ተቀምጣችኋል፣ ጥቅም የለው። መልአክ ያገለግላል፣ ጥቅም የለው። ለሚያምን ሁሉ ይቻላል፣ ጥቅም የለውም ጥቅም። ወገኖቼ እምነት ማለት ለሚያምን ማለት እንትን ማለት እንትንነነነነ good go forget it go በፋይል ቁጭ በ box በምናምን ካልተዋሃደ አይጠቅም። ማሰላሰል ድሮ እንዴት ነው ላንተ የሚገባክ? ማሰላሰል አይደለም አይደለም። ምን ማለት ነው? ማዋሃድ፣ ማንነትን እየለቀቅ የሰማኸውን information ከአንተ ጋር ከሰሚዎቹ ጋር ከአንተ ጋር I am righteous, I am righteous, I am righteous። Confession አይደለም እልህ። I am righteous, yes, I am righteous, I feel I am righteous, I walk I am righteous, wow, I am righteous, I talk I am righteous። ሁሉ ነገሬ ላይ ጻድቅ ነኝ፣ ጻድቅ ነኝ፣ ጻድቅ ነኝ እያልኩ ጽድቅና እኔ ምን እንላለን? እንዋሃዳለን። በክርስቶስ ያገኘው ጽድቅ ከኔ ጋር ይዋሃዳል። ካለዛ ትምህርቱን በ box በጥቅስ ጥቅስ ተሰጥቶኝ ሮሜ ላይ ምዕራፍ 3 ቁጥር 22 21 የእግዚአብሔር ጽድቅ በእነሱ ምን ይሰራል። ሮሜ 1 ከእምነት ወደ እምነት የእግዚአብሔር ጽድቅ በእነሱ ይገለጣል። ሌላ የምትፈልጉት ምን ጥቅስ ጥቅስ በ box በ box ከዛ ቁጭ ይላል፣ ፋይላችን ቁጭ ይላል። Information ኑ አለን። ጽድቅ ስትባል ግን serious ሰው እንደው ሰው የእውነት አፋጦ ያዝ ቢያደርግ ጻድቅ ነኝ ትላለህ። እሱም አንተን ግራ ለማጋባት አንድ ስድስት ጥቅስ ነቀስ ቀስ ጠቀስ አድርጎ ቢሰጥ ጻድቅ ነኝ ትላለህ። ተዋህዶሃል። መዋሃድ አለበት። የእግዚአብሔር ቃልና እኛ መዋሃድ አለብን።